ጤና ይስጥልኝ። ይህ የሶደሬ የአገር ውስጥ ዜና ነው። በቅድሚያም ርዕሱን እነሆ። መኢአድ ከኢህአዴግ ጋር የሚያደርገውን ድርድር በመቃወም የፓርቲው ዋና ጸሐፊ ራሳቸውን ከኃላፊነት አገለሉ። መኢአድ ከኢህአዴግ ጋር የሚያደርገውን ድርድር ማቋረጥ አለበት የሚል አቋም የያዙት የፓርቲው ዋና ጸሐፊና የህዝብ ግንኙነት ኃላፊ አቶ አዳነ ጥላሁን ራሳቸውን ከፓርቲው የኃላፊነት ቦታዎች ማግለላቸውን በተለይ ለአዲስ አድማስ አስታወቁ። ድርድር በሁለት ተመጣጣኝ የኃይል ሚዛን ባላቸው አካላት መካከል የሚካሄድ ነው ያሉት አቶ አዳነ አሁን የሚካሄደውና ፓርቲያቸው የሚሳተፍበት ድርድር ግን ሙሉ ለሙሉ የኢህአዴግን አጀንዳ ለማስፈጸም በገዢው ፓርቲ መልካም ፈቃድ ላይ የተመሰረተ ሂደት ነው የሚል አቋም መያዛቸውን ገልጸዋል። በዋና ጸሐፊነትና በህዝብ ግንኙነት ሲመሩት የቆዩት ፓርቲያቸው ኢህአዴግ ለድርድሩ አደራዳሪ አያስፈልግም የሚል አቋም በያዘበት ወቅት ከድርድሩ ራሱን እንዲያገል ለ7 ጊዜያት ያህል በስራ አስፈጻሚ ውስጥ አጀንዳ እያስያዙ ግፊት ቢያደርጉም ሊሳካላቸው እንዳልቻለ ጠቁመዋል። ይህ ድርድር በ289 የአገሪቱ ወረዳዎች ሰፊ ህዝባዊ መዋቅር ለዘረጋው መኢአድ አይመጥንም ያሉት አቶ አዳነ በየአካባቢው ያሉ አባላትና ደጋፊዎችን በፓርቲው አቋም ግራ መጋባታቸውን ተዘዋውረው ባደረጉት ምልከታ ማረጋገጣቸውን አውስተዋል። በድርድሩ ሂደት ኢህአዴግ የታሰሩ ፖለቲከኞችን ለመፍታት ፈቃደኛ ሳይሆን መቅረቱንና ድርድሩ እየተካሄደ ባለበት ወቅትም ዜጎች በጥይት መሞታቸው መቀጠሉን የጠቀሱት አቶ አዳነ ፓርቲያቸው ከድርድሩ ራሱን ለማግለል በቂ ምክንያቶች ቢኖሩትም በድርድሩ መግፋቱ ተገቢ አይደለም ብለዋል። በአጠቃላይ መኢአድ በድርድሩ መሳተፉ ፓርቲው ሲመሰረት ጀምሮ ከሚያራምደው የፖለቲካ መርህና አቋም ፈጽሞ የተለየ ነው ያሉት አቶ አዳነ በአሁኑ ወቅት ፓርቲው በሚያራምደው አቋም በአብዛኛው አባላት ዘንድ እንደ ኢህአዴግ ተለጣፊ እየታየ ነው። ይህ ሁኔታ ለፖለቲካ አካሄዴ ምቾት አልሰጠኝም ብለዋል። በንጉሱ በኢህአዴግ ዘመን በፖለቲካ ልዩነት የእስር ቤት ደጃፎችን ደጋግመው መርገጣቸውን በመጥቀስ የኔ ትውልድ የማርክሲዝም ሌኒኒዝም አስተሳሰብ ያረፈበት የሴራ ፖለቲካ አራማጅ ነው። አሁን ዘመኑ የሚፈልገው ደግሞ ዲሞክራሲ ነው። በዚህ ምክንያት ለዚህ ዘመን ፖለቲካ አልመጥንም የሚል አቋም ላይ ደርሻለሁ ብለዋል። ሌላው ከፖለቲካ ገለል ለማለት የፈለጉበት ምክንያት መሆኑን በመግለጽ ኃላፊነቴን የምለቅበት ሌላ ተጨማሪ ምክንያት አለኝ ያሉት አቶ አዳነ ይሄ ለጊዜው የድርጅቱን ሕልውና አደጋ ላይ ስለሚጥል ከመግለጽ እቆጠባለሁ፣ አስፈላጊ በሆነ ሰዓት ግን ለሕዝብ በዝርዝር ይፋ የማደርግ ይሆናል ብለዋል። የፓርቲው ንብረቶች በእጃቸው ላይ እንደሚገኙ የጠቆሙት አቶ አዳነ ይህን የመልቀቂያ መግለጫ ለአዲስ አድማስ ከሰጡበት ቀን ጀምሮ የመኢአድ አመራሮች ከኃላፊነት መልቀቃቸውን በመረዳት የፓርቲውን ንብረት እንዲረከቧቸው ጠይቀዋል። በሌላ በኩል በድርድሩ እንቀጥል አንቀጥል በሚል የኢትዮጵያውያን ዴሞክራሲያዊ ፓርቲ ኢዴፓ አመራሮች መካከልም አለመግባባት መፈጠሩ ታውቋል። ዘገባው የአዲስ አድማስ ጋዜጣ ነው።